ሀይሚዬ እንግዲህ አበጀው አበጀው በገንዛ ልቤ እንኳንም አፈቀርኩ እያለች ነው። እንኳንም የቡራ ሆንሽ፣ እንኳንም ቡራ የሌላ ሰው አልሆነ ቅመሟ። ሀይሚ ቅመም እንግዲህ ከቡራ ጋር መታለች ማለት ነው እና እየቀወጠችው ማለት ነው። አበጀው እሰይ በገንዛ ልቤ እንኳን አፈቀርኩ እያለች ነው ማለት ነው። እና አረ ደግሞ ማን ይከለክልሻል በገንዛ ልብሽ ማለት ነው። እና እጅግ በጣም ደስ የሚል ፍቅር I think የፍቅር አዲስ ይመስለኛል ባልሳሳት ማለት ነው። እና ሀይሚ እንግዲህ የምታመጣቸው ዘፈኖች ማለት ነው በቃ አላደል ትንሽ ከበድ የሚሉ ናቸው። እና ቡራ ከቡራ ጋር የሆነ ቦታ እየሄዱ ነውና እሱ ወርዶ ነበር እና እየቀረጸች ሳለ ወደ መጨረሻ አካባቢ ነው የመጣውና እየሳቀ ነበረ። ትናንትና ደግሞ አሪፍ ቪዲዮ ሰርተዋል። ትንሽ ሀይሚን አጨልሏታል ማለት ነው። ዝንጥ ብላ መጥታ በቃ ምንድነው አለባበስሽ ብሎ ማለት ነው። እና ይሄን ፎቶ ይዤ የመጣሁት በጣም ስለተመቸኝ ነው። ሀይሚን እንግዲህ ፈልጋችሁ አግኟት ማለት ነው። እና ጸጉሯ እንዳይበላሽባት ይመስለኛል። እና ቡራ ውስጥ ገብታ ቡራም እየሳቀ ነበር። እና በጣም ነው ደስ የሚሉ የምሬን ማለት ነው። እና ቤተሰቦች እንግዲህ ያው ዛሬ መጥቼላችኋለሁ። ሰላም ሰላም፣ እንዴት ናችኋለን? ጠፍቻለሁ፣ እየሰራው አይደለም። የምር በጣም ስራ እየበዛብኝ ስለሆነ በዚህ ራሱ ቪዲዮ ከ post ኩ I think 2 ቀን ምናምን ሆኖኛል እና እየተመቸኝ አይደለም። ለዛም ነው በጣም ይቅርታ ማለት ነው። እና ሁሌ ብሰራ ደስ ይለኛል። እና ትናንትና አሪፍ ቪዲዮ ነው የሰሩ ሀይሚና ቡራ ማለት ነው። እና ያው ትንሽ እሷን አስደንግጧታል፣ ግን በጣም ነው የሚያምሩት ከሚባለው በላይ ማለት ነው። እና ቡራ እንግዲህ ሰምታችሁታል ሀይሚን የገለጸበት መንገድ ማለት ነው። በሚገርም ሁኔታ ሀይሚ ማለት በቃ ብዙ እናንተ የምታውቋት በዚች በ30 ደቂቃ በካሜራ ነው። ከካሜራ ጀርባ ብዙ ነገር በቃ ጀግና የሆነች ሴት ናትና ረጅም እድሜና ጤና ይስጥልኝ። እንግዲህ ብዙ ጊዜ ቡራ ይላል የፈጣሪ ስጦታዬ ነሽ፣ የፈጣሪ ስጦታዬ ነህ እየተባባሉ ነው እና አሁን ላይ በጣም ደስ ይላል ማለት ነው። እና ዛሬ የዘፈነችው ዘፈን ደግሞ በጣም ደስ የሚል ነው ከሚባለው በላይ ማለት ነው። እና በአጠቃላይ አሁን ያሉበት የሀይሚና የቡራ በጣም ደስ ይላል። በእርግጥ እንደዚህ normal ቪዲዮ ሲሰሩ ቪዲዮአቸው አይታይም፣ እያያችሁ ነው። ቪዲዮአቸውን እዩላቸው እንጂ ቢያንስ ማለት ነው። አንዴማ ሙሉን እዩላቸው። አብዛኞቻችሁ ሙሉን ታያላችሁ ብዬ አስባለሁ። እና ያው ሰላም ሲሆኑ ደግሞ ቪዲዮአቸው more አይታይም፣ 150,000 ምናምን ነው የሚታየው። ስለዚህ እንደዚህ አይነት ቪዲዮ እኮ እየሰሩ ቪዲዮአቸው more ከታየላቸው እነሱ ብዙም prank አይደራረጉም። አንዳንዴ ልክ ሲገቡ ነው እንጂ ካልታየላቸው ደግሞ ግድ ነው prank ይደራረጋሉ ማለት ነው። ይሄ ሀቅ ነው። በዚሁ አጋጣሚ አብርሽ 400,000 ገብቷል እና የኛ ጀግና ወንድም ማለት ነው። እና ይመችህ፣ እንኳን ደስ አለህ እላለሁ የሀይሚዬ ወንድም ማለት ነው። እና 400,000 ገብቷል እና ቪዲዮአቸውን ሁሌ ነው የማይ አልሰራም እንጂ ማለት ነው። እና እነሱም እንግዲህ ቢያበቁ ዘውት እየመጡ ያሉት ነገር ቢያበቃ ደስ ይላል። በተለይ ሩታ አሁን ነፍሰ ጡር ነች፣ ሁለት ነፍስ ሁና ከዚህ በኋላ የምሬን ማለት ነው ቢያንስ እንኳን ሩታ እንዴት ነው የልጅ እናት እስከምትሆን ድረስ እንደዚህ በውሸት prank ባይሰሩ ደስ ይለኛል፣ የምር ማለት ነው። ምክንያቱም እንደ ጥሩ አይደለም፣ በተለይ በተለይ ለሩታ ማለት ነው። እና በእርግጥ ሁሉም ሰው የሚሰራው ድራማ ነው። ድራማ ሆኖ ሳለ ግን በቃ አሁን ላይ ሩታ መጸለይ በቃ አለ አይደል ወደ ፈጣሪዋ ሆና እንዴት ነው ልጄን በሰላም አገላግለኝ እያለች መጸለይ ነው ያለባት ማለት ነው ብዬ አስባለሁ። ሲቀጥል ሀይሚና ቡራ እንግዲህ የሀይሚም 200,000 ይከበርላታል ብሏል። ወደ ሀገርም ከሀገር ውጭም መሄድ ትፈልጋለች ነው መሰል ሲል የነበረ ቡራ። እንግዲህ እንደኔ ሀሳብ ትናንትም ብየዋለሁ፣ ለፍታችሁ ብዙ ጥራችሁ ያመጣችሁትን ገንዘብ እንዴት ነው ጠርቀምቀም አድርጋችሁ ራሳችሁን ችላችሁ ወደ አንድ ጠቅለል ማለት ነው እንጂ ገንዘብን መዝናናት በእርግጥ ያስፈልጋል፣ ደስ ይላል። በህይወታችሁ ሰው መደሰት ማንም አይጠላም፣ መደሰትን ማለት ነው፣ መዝናናትን ማለት ነው። እና ግን ያው ወጪንም እያሰቡ ማለት ነው። በጣም ነው ወጪ የሚበዛው እና እንግዲህ ደስ እንዳላችሁ ብቻ እናንተ ዘና ፈታ በሉ። ሀይሚዬና ቡራ አሁን ላይ ደስ የሚለው ሀይሚ ስለ ቡራ ትመሰክራለች፣ ቡርክ ደግሞ ስለ ሀይሚ ይመሰክራሉ። አያችሁ የሰው ልጅ ስለራሱ ማንነት ሲያስብ ስለራሱ ስለሚሰራው ነገር ሲያስብ ለሰው ክፉ አያስብም። ገብቷችኋል? አሁን የኛ ትልቁ ችግር ቲክቶክ ላይ አሁንም ቢሆን ሀይሚና ቡራ በሚሰሩት እስኪ አሁን በዚህ ሳምንት ምንም prank አልሰሩ ምን አላሉ እያያችሁ ነው። እና እስኪ አሁን ምንም የሚያስወቅስ ነገር አለ? እንትና አንበሳ ሰጥታችሁ ትወቅሳላችሁ እንደገና ማለት ነው። ስለዚህ አሁን ላይ ሀይሚና ቡራ በሚሰሩት ምንም የሚያስወቅስ ነገር የለም። Even እንኳን prank ቢሰሩም የአንድ ቀን ነውና ስጦታ ከሰጣችሁ በኋላ ደግሞ የምትወቅሱ የሚቆረቁራችሁ ከሆነ ባትሰጡ ይሻላል። የምሬን ማለት ነው። ሁላችሁም አይደላችሁም፣ የተወሰነ ሰው ብቻ ነው ጊዜ ያልሰጣችሁ ትሆናላችሁ እንደዚህ የምትሉ ማለት ነው።